ውድ የልዳ ቻናል ዩቲዩብ ተከታዮች በያላችሁበት ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ ዛሬም በእለቱ መረጃዎችን ይዤ መጥቻለሁ። ቀደም አድርጌ መረጃውን ወደ እናንተ እንዲያካፈልኳችሁ ያው በሀገራችን ላይ ያለው ጉዳይ እንግዲህ አውደ ውጊያዎችም በፋኖዎች ተዋጊነት እንግዲህ ያው ድል እየተቀናጁ እንዳለ መረጃውን ያው እናንተ ቀደም አድርጌ አሰምቻችኋለሁ። እንግዲህ ፈጣሪ አምላክ ከእውነተኞቹ ጎን ቆሞ ሰላምና አንድነትን ያምጣልን። ከማንም በላይ ለሰው ልጅ አስፈላጊው ሰላም ነውና ቤተሰቦቼ ሀገራችን ሕዝባችን አንድ ያደርግልን እላለሁኝ። ያው በአዲስ አበባም ቢሆን በአማራ ክልልም ቢሆን ያው እንግዲህ የአማራ ልጆች እየታፈኑና በሚሊዮን የሚቆጠር ብር እየተጠየቁ ነው ማለት ነው። ይሄ በጣም ከባድ ነው። አይደለም በሚሊዮኖች በመቶ የሚቆጠር እንኳ ለዕለት ጉርስ የሌለው ስንት ህዝብ አለና ይሄን እንኳ የማያስብ አፋኝ ህዝብ እኔ ምን አይነት እንደሆነ አላውቅም። ፈጣሪ ልብ ይስጣቸው ነው የምለው። በጣም አስቸጋሪ ላይ ነው ያለ ነው እና
ትግል ውስጥ የተማሩ ሰዎችን ሲያዩ ሚኒስተራቸውንም ሰብሰቦችም አንዱ የሚፈሩት ይህንን ነው። ፖለቲካም ጥቅም ትግሉም መሬት በረገጠ ሁኔታ በዚህ ልክ ንድፈ ሀሳብን ከነባራዊ ሁኔታና ከዓለም ተሞክሮ ጋር አያይዘው ሳይንሳዊ በሆነ መልኩ የሚተነትኑ ምሁራን ሴራን ቀድመው መረዳትና ማክሸፍ ስለሚችሉ ጠላት በጣም ይፈራቸዋል። አንድ ተግዳሮት ሲረጋገጥም ተግዳሮቱ ላይም ተቸንክሮ እጣ ከመቁረጥም ወይም ከማለቃቀስ ለምን አንድ በማን የሚለውን እንዲህ በቀላል ቋንቋ አፍታተው ለሁሉም በሚገባው መተንተን የሚችሉ ምሁራን ታጋዮች የማረጋጋትና ትግሉንም ፈር የማስያዝም ስራ እንዳይሰሩ የትግሉንም ውጣ ውረድ ሳይንሳዊ በሆነ መልኩም ተንትነው መፍትሄ መጠቆም እንዳይችሉ ጠላት በአራት እግሩ ቆሞ ይሰራል። በጣም ያሳዝናል። ሰው በህዝቡ ላይ እንዲህ መጨከን እንዲህ እኮ ነው አረመኔ መሆን ጨዋታ እንዲህ ነው። መረጃ ቲቪ የሚባል ቲቪ እኔ እንጃ ምን አይነት እንትን እንዳላቸው አላውቅም። ፈጣሪ ልብ ይስጣቸው ነው የምለው። የእውነት በጣም ያሳዝናል። እግዚአብሔርም በሰው ልጅ ላይ ይህን ያህል ግፍ መደረግ ምን አይነት እንደሆነ አላውቅም። የስልጥን ብዙዎች ውጤቱን አለማወጣቸውም ከቋንቋቸውም ላይ እውነተኛ ጀግና መዋጋትን ብቃት ብቻ ሳይሆን እውነተኛ ላይም የተመሰረተ ምንንካራ አቋም ጠንካራ አቋም በየትኛውም ውጫዊ ቋንቋ ኳኳታ ቅንጣት የማይወዣበድ ማንነት ሲኖረው ብቻ ነው። በጣም የእውነት እኔ እንጃ በጣም ነው የሚያሳዝነው ሀገራችን ላይ እየሆነ ያለው ነገር ማለት ነው።
ማሳሰቢያ ስለ ውህደቱ መረጃ ስለመስማትም በትናንትናው ዕለትም በአርበኛ ሀብቴ ወልደ እና አርበኛ ባየቀና መካከልም ውህደት መፈጠሩ ተነግሯል። ነገር ግን ውህደቱ የግለሰቡ እንጂ አጠቃላይ የእዙ ውሳኔ አለመሆኑንም እና አሳስባለን። እየታገልን እና እየታገልን ካለው የአማራ ህዝባዊ ድርጅትም ያልነጠረልን መሆኑንም ለማሳሰብ እንወዳለን። መሆኑንም ውሳኔውንም የእዙ አቋም አስመስሎ ያቀረበላችሁ ሚዲያውም በአስቸኳይ እንድታነሱ ስንል በአክብሮት እንገልጻለን። የተሞላ አንድነት ተሟላ የህዝብ አላማ
ሲል የአማራ ፋኖ በጎንደር እዝም አስታውቋል። መረጃውን ማለት ነው እንግዲህ ባለፈው ወጥቶ ነበረ፣ ያንን እንድታነሱ ብለዋል። እንግዲህ የአማራ ፋኖ በጎንደር በሻለቃ ማሩ ቢትወደድ የሚመራው ጣና ገላውዴዎስም ክፍለ ጦርም ሶስት ብርጌዶችን በጋራ በመሆንም በደራ ወረዳ አርበ ገበያ ላይም 42 የሰው በላ የባንዳ ቡድንም ከጥቅም ውጭም አድርጎታል ሲሉም አመራሮቹ ገልጸዋል። ህዳር 27 2017 ከ4 ሰዓት እስከ 7 ሰዓትም በደራ ወረዳ አርብ ገበያ አካባቢ የፈጸሙትም የማጥቃትም ውጊያም ጠላትም አይቀጡ ቅጣትም ተወቅቷል ብለዋል። በዚህም መሰረትም የብልጽግናው ሰራዊት ድንገት ሳያስበውም በተከፈተበት በዚህ ማጥቃት 31 ወደ አስክሬን ሲቀየር 6 ቁስለኛ፣ 5 እስካሁንም አድራሻቸው ያልታወቁ በጠቅላላውም 42 ጠላትም ኃይልም ከጥቅም ውጭም ማድረጋቸውንም ተችሏል ብለው ገልጸዋል። በዚህም ግዳጅም ከወገን በኩልም ፋኖ ፈንታሁን ደሴ ከጠላት ምሽግ ዘሎ በመግባት ሶስቱን የብልጽግና ቅልብ ከደመሰሰ በኋላ የማይሞት ታሪክ ሰርቶ መስዋዕትነቱንም ባደረሱት መረጃ አመልክተዋል።
እግዚአብሔር ነፍሱን ይማረው። እንዲህ ያለም ጀግና አለ እሳት ውስጥ ገብቶ ጠላትን እንትን ብሎ መስዋዕት የሚሆን። እንግዲህ እንደዚህን ያህል መስዋዕት የሚከፈልበትን ትግል ነው እንግዲህ በትንሽ ነገር እያታለሉ ህዝብን አሳልፈው የሚሰጡ ማለት ነው። እና እግዚአብሔር አምላክ ለአማራ ልጆች ብለው ለአማራ ህዝብ ብለው ህይወታቸውን የሚገብሩ እግዚአብሔር በሰማይ ቤት ነፍሳቸውን ይቀበልልን፣ ነፍሳቸውን በአጸደ ገነት ያሳርፍልን ነው የምንለው። ለነገሩ ጀግና ሞት አይባልም እና እግዚአብሔር አምላክ ደጉን ጊዜ ያምጣልን። የእውነት ደጉን ጊዜ ያምጣልን። አንተ ማነህ አማራ፣ አንተ ማነህ አማራ፣ አንተ ማነህ አማራ፣ አማራ። እንግዲህ እግዚአብሔር ፀሐይ ያውጣልን ነው የምለው እኔ የእውነት የንጹሐን የድሃ ልጅ እንባ የሚታበስን ጊዜ ያቅርብልን። ሁሉም የሚዲያ አካላት ሚዲያዎችም ለፋኖ አንድነት መፍጠርና መሳካትን ተቀዳሚውን ድርሻ ይወስዳሉ። ሚዲያው ትግሉንም በሀሳብ ማዕከላዊ መምራትና በህዝባችን ለዘር ማጥፋትም የተፈጸመ የሚገኘውንም የአገዛዙ ማረጋገጥ ኢላማውንም በጠቀም በመጠበቅ ተኩስ በሚዲያውም ግንባር ሊፋለም እንደሚገባ እያሳሰብን ገቢንም ሀሳባችንንም ለትግሉም እንድታበረቱ እና በሚዲያዎችም ግንባር እንድትሰለፉ እየጠበቅን ወደ ጎን የሚደረጉ ፍትጊያዎችን ለትግል እንቅፋት መሆናቸውንም የሙያ ግዴታችሁንም ጠብቃችሁ ከፍትሐዊና ወገኖቻችሁ የጸዳ አላማዊ ተሳትፎ እንድታደርጉ ስንል ጥሪያችንን እናስተላልፋለን ሲሉ ከወዲሁም መልእክቱን አስተላልፈዋል ማለት ነው። እውነት ነው። ከዘረኝነት ከጎጠኝነት ተወጥቶ ለንጹሐን ለሚገደለው ሕዝብ ድምጥ መሆን ያስፈልጋል። ዘረኝነትና ጎጠኝነት የትም አያደርሰንም፣ ያስጨርሰናል እንጂ ማለት ነው። እና ከዘረኝነት ከጎጠኝነት ወርዶ ይሄንን እዚህ ነው እንደዚህ ነው በዚህ ነው እያሉ አንዱን ከፍ አንዱን ዝቅ እያደረጉ እንትን ከማለት ወጥተን በቃ ሰው ሆነን ለሰው ማሰብ አለባችሁ ብዬ አስባለሁኝ። የሰው ህመም ሊገባችሁ ይገባል። የሰው መሞት፣ የሰው እንዲህ በጅምላ መሰቃየቱን መታፈኑን ሊገባን ይገባል ማለት ነውና እባካችሁ ከዘረኝነትና ተጎጠኝነት ወጥታችሁ በንጹህ ለሚገደለው ህዝብ፣ ምንም ለማያውቅ ለሚገደለው ህዝብ፣ ለሚሰቃዩ ህዝብ ድምጽ መሆን ያስፈልጋል። ሳይበሩ ተሰሚነት አለው። ሳይበሩ ላይ አንድ ድምጽ ብታሰሙ ተሰሚነት ስላለው እባካችሁ ብዙ ተከታይና ብዙ ተመልካች ላላችሁ ይሄን ነገር ለህዝቦቻችሁ ድምጥ ሆኑ። መከፋፈልና ጎጠኝነት እንታችሁ አንድ ሆናችሁ ማለት ነው። በተባበረ ክንድ በተባበረ ድምጥ ለህዝቦቻችን ድምጥ እንሁላለሁኝ። ቤተሰቦቼ እንግዲህ የዕለት መረጃ ይህን ይመስል ነበር። ከወደዳችሁ ቪዲዮ like እና share፣ subscribe እያደረጋችሁ በቀጣዩ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።